ጸጉሬ እንደ ካንሰር በሽተኛ እንትን ይል ነበር፣ ይወጣል፣ ይነቀላል። ቤሩት ላይ ለእኔ ብላ ለምናለች ብታይ፣ ፎቶዬን አሰርታ እንደዛ መለመን አትፈልግም ነበረ። ግን ለ9 ወር ስቃይ ነበር የደረሰኝ። ማለት ምግብም የለም ነበረ፣ መተኛው መሬት ላይ ነበረ። በጣም ብዙ ጉዳት ነበረ የሚደርስብኝ የነበረው በዛ ወቅት ማለት ነው። የእኔን ምኞት ትቼ ለወንድሜ ያለውን ነገር ትንሽም ቢሆን ላሳካላት ብዬ ስደትን አመራሁኝ።
ለሳቅ ለጨዋታ ለመማር ከመጡ ወደ አሽሩካ ቻናል ገብተው ይቀውጡ። አታረጊውም እንዴ አንቺም? ውድ ተከታታዮቼ ባላችሁበት ሰላማችሁ ይብዛልኝ። እግዚአብሔር ይመስገን እኛ ሰላም ነን። አንድ እህታችንን ይዤላችሁ መጥቻለሁ። በስደት ያሳለፈችው አስቸጋሪ ጊዜ፣ የህመም ወቅት፣ ያንን ሁሉ አሳልፋ በኢትዮጵያ መጥታለች። እንግዲህ ከስደት በኋላ ህይወት ደግሞ ምን ይመስላል የሚለውን በአጠቃላይ እጅግ የተፈተነችበት ህይወትን ልታጋራን የምንማርበት ነገር ልትነግረን መጥታለች ማለት ነው። እሷ ነው ይዤላችሁ የመጣሁት። ፈትፈት አድርገን የሆነ ቁም ነገር እንደምንይዝ ተስፋ አድርጋለሁ። እስከ መጨረሻው ድረስ ተከታትላችሁ ሀሳባችሁን ስጧት እና አበረታታት እላችኋለሁ። ይቀጥላል። ማን እንበል ስምሽን?
እሺ፣ ሰብለ ወንጌል ፍቅሩ እባላለሁኝ። ከሽሮ ሜዳ ወይም ደግሞ ከአዲስ አበባ ሽሮ ሜዳ።
ከአዲስ አበባ ሽሮ ሜዳ። ሽሮ ሜዳን ካነሳን ያው ባህላዊ ልብሶችን ማውራታችን አይቀርም። ከእሱ ጋርም የተለያዩ ስራዎችን ትሰራለች፣ እንጫወታለን። ኢትዮጵያ የነበረሽ ኑሮ ምን ይመስላል? ወደ ስደት የመራሽ ነገር ምንድን ነው የሚለውን እስቲ እንጫወት መጀመሪያ።
እሺ፣ ያው አዲስ አበባ ነው ሽሮ ሜዳ ተወልጄ ያደግኩት። ሽሮ ሜዳ በምኖር ሰዓት እኔ በሀያት እጅ ነው ያደግኩት። አሉኝ እህትም ወንድሞች አሉኝ። አጋጣሚ ቤተሰብ የለንም። አያቴ ጋር ነበረ የምኖረው። ያው በስደት ሲሄድ ከጓደኞቼ በታች ስለነበርኩኝ ወይንም ደግሞ የምፈልገውን ነገር ማግኘት ስላልቻልኩኝ እኔም ወንድሜም ያው ከምግብ ውጭ ከመጠጥ ውጭ ምንም የምናገኘው ነገር አልነበረንም። የምታደርግልን ነገር ስለሌለ ማለት ነው። በአቅሟ ታሳድገናለች አያታችን። ግን እኛ እኔም ወንድሜም ምኞታችንን የሚሳካልን ምንም ስላልነበረ የኔን ምኞት ትቼ ለወንድሜ ያለውን ነገር ትንሽም ቢሆን ላሳካላት ብዬ ስደትን አመራሁኝ።
Okay። ትምህርት ላይ ነበርሽ ወይ? እንዴት ነው የነበረሽ ህይወት ከዛ በፊት?
አዎ፣ ትምህርት ላይ ነበርኩኝ። ቲያትር ሞክር ነበረ፣ ዳንስ ሞክር ነበረ። በጣም ብዙ ጎበዝ ነበርኩኝ። አዲሱ ገበያ ሲደርታ እሰራ ነበረ በዛ ሰዓት እና የስምንተኛ ክፍል ተማሪ ነበርኩኝ በዛ አጋጣሚ ማለት ነው።
ስለዚህ እኔ የተሻለ ህይወት ባልኖርም ወንድሜ የተሻለ ህይወት ይኖር በሚል ሀሳብ ይህንን ሀሳብ ይዘሽ ወዴት ተሰደድሽ?
ወደ ቤሩት ነው የተሰደድኩት። ማለት በጣም ብዙ ነገር ይፈልግ ነበረ። በቤተሰብ ማጣት የተጎዳ ወንድሜ ብቻ ነበረ። ማለት እኔም ሳልጎዳ ቀርቼ አይደለም። ያው ቤተሰቦቼን ሳጣ እኔ ልጅ ነበርኩኝ። ያን ያህል እኔ በሀያቴ ነው ያደግኩት። እኔ ለሀያቶቼ ነው ብዙ ለሀያቴ ነው ትኩረት ያለኝ። እሱ ግን አንድ ወንድ እንደመሆኑ መጠን ከአባቴ በጣም ብዙ ነገሮችን የለመደ ነበረ። በጣም ብዙ ብዙ ነገር ከቤተሰብ የለመደው ነገር ስለነበረ ያን ባህሪው ያኛው ፍላጎቱ ከሀያቴ ጋር ምንም የሚጣጣም አልነበረም።
እነዚህን የህይወት challenge ኦች ይዘሽ ነው እንግዲህ ወደ ስደት ያመራሽው። እንዴት ነበር የስደት ህይወት? ቤሩት ምን ይመስል ነበረ? በህገ ወጥ ነው የሄድሽው ወይ?
ላ፣ በህገ ወጥ ነው የሄድኩትማ። ሲሄድማ ቤት ማንም አልፈቀደልኝም። እንዳልኩ ከኔ የመጨረሻ ልጅም ስለነበርኩኝ እኔ እንድማር ነበረ የሚፈልጉት። ምን እንደጎደለኝ አያውቁም እነሱ። ያው ቢያውቁም ምን እንደምፈልግ ለምን እንደሆነ የሚያውቁት ነገር የለም። መጨረሻ ላይ ነው የነገርኳቸው። እንዳልኩት ህገ ወጥ ነው። ከዚህ ሱዳን ሄድ ነው እኛ በእንትን ማለት ነው አቋርጠን የሱዳን ቪዛ ነበር የተመታልን።
ከባህር ዳር እንደዚህ?
አዎ፣ በቃ እንደዛ አድርገን አቆራርጠን ምናምን ነገር ከዚህ ሱዳን የገባ ነው። ከዛ ሱዳን ከገባን በኋላ በጣም ብዙ ልጆች ነበርን። በጣም ብዙ ወር የቆዩም ነበሩ። ሱዳን ላይ ገባን። ሱዳን ላይ ከገባን በኋላ የዱባይ ግዴታ የዱባይ መጠበቅ ነበረብን። ከዛ እንደ አጋጣሚ ሆኖ እኔ በ15 ቀኔ እኔ የዱባይ መጣልኝ። ልጅም ስለነበርኩኝ የዱባይ ቪዛ መጣልኝ። ዱባይ ገባን። ከዱባይ ደግሞ ወደ ቤሩት ቀጥታ ሄድኩኝ ማለት ነው እንጂ ህገ ወጥ ነው ያው።
በዛን ሰዓት ያው ቤሩት ለመሄድ ከዱባይ የተሻለ ነበር ማለት ነው። ምክንያቱም አሁን ላይ ሳይ ብዙ ሰው ዱባይ ነው መሄድ የሚፈልገው ያን ጊዜ።
አዎ፣ እሱማ ነው። ግን እኔ ዱባይም ቤሩትን ብቻ ነው፣ ውጭ ሄዶ መስራትን ብቻ ነው የፈለግኩት። እና ደግሞ ቤሩት ላይ 2 ወር ከፍለህ ነው የምትከፍለው። 2 ወር ትሰራለህ፣ ትከፍላለህ። ከዛ በኋላ ለምን አዎ፣ በደላላዎች።
በደላሎች?
እና ለደላላዎች እኔ 1,000 ብር ብቻ ነው የከፈልኩት እኔ። ከዛ ግን እዛ ሄደህ 2 ወር ሰርተህ ትከፍላለህ።
Okay.
ገባክ? የ2 ወር ሰዎችክ የ2 ወር ይከፍሉልሃል ማለት ነው።
አሁን ገባኝ።
ገባ? በቃ እንደዛ ስለነበረ እኔ ደግሞ የአጋጣሚ ደላላ ያገኘሁት በህገ ወጥ ያ ሁሉ ብር ብጠየቅ የለኝማ። 1,000 ብር ከፍሎ ግን እሷንም እንዴት ብዬ እንዳመጣው እኔ ነኝ የማውቀው።
ብቻ እንዴት አሳለፍሽ? ደግሞ በዛ ላይ ሆነ ህመምም ተጨመረበት። እስቲ እንዴት ነበር ያ ጊዜ ስታስታውሺው?
ቤሩት 4 አመት ነው የቆየሁት። ከ4 አመት 40 አመት በለው በቃ። እንደገባው ያው ሰዎቹ ነበር ያገኙኝ፣ የተቀበሉኝ ሰዎቼ ናቸው። ተቀበሉኝ፣ ይዘውኝ ሄዱ ምናምን ነገር። እንደጠበቅኩት አላገኘሁትም። ማለት ያው በቃ በጣም ይከብድ ነበር።
በህገወጥ ብትይም ሰዎች ነበሩ የሚቀበሉሽ?
በቃ ማለት እስከዚህ እስከ ሱዳን ያለው ነው ህገወጥ። ከሱዳን ግን በህጋዊ ነው የምትሄደው። በፎቶ ምናምን ነው የሚያገኙ ከነሱ።
ገባኝ።
በቃ ከዛ እነሱ ተቀበሉኝ፣ ሄድኩኝ። ከሄድኩኝ በኋላ ለ9 ወር ስቃይ ነበር የደረሰኝ። ማለት ምግብም የለም ነበረ፣ መተኛው መሬት ላይ ነበረ። በጣም ብዙ ጉዳት ነበረ የሚደርስብኝ የነበረው በዛ ወቅት ማለት ነው። ከዛ በቃ በጣም ከአቅሜ በላይ ነበረ። በጣም ትሰድበኛለች ሸርሙጣ፣ እነሱ ጋርም ሸርሙጣ፣ እኛ ጋርም ሸርሙጣ፣ ያው አንድ ነው ስድቡ። ስሜን እየጠቀሰች ኢትዮጵያን እየጠቀሰች ትሳደብ ነበር። ከዛ በመጨረሻ ጊዜ አጋጣሚ እናቴን ስትሰድበኝ፣ ማለት አንቺ የሸርሙጣ ልጅ ምናምን ብላ ስትሰድበኝ እኔም መቆጣጠር አልቻልኩም ነበረ እና እኔም ያስኳት እዛ ጋር ሲይዛት በጣም ደንግጣ ስለነበረ ጮኸች ምናምን ነገር፣ ልጆቿን ደውላ ጠራች ምናምን። ከዛ እኔ ያለውን ነገር አስረዳው ለልጆቿም፣ ግን እነሱ ለእሷ ስለነበረ የሚያዘነብሉት በጣም ትመታኝ ነበረ። በታይ በቃ ዱላ አንስታ ትመታኝ ነበር። ምግብም ቅጣት ተደርጎብኝ ነበረ ምናምን ነገር። ከዛ በሳምንት
ምንድን ነው አትሰሪም ወይ ምንድን ነው? ደሞዝ ላለመክፈል ሰበብ ነው ወይስ ምንድን ነው?
እኔም አልገባኝም። በቃ ማለት ደስታ የሚያገኙ ይመስለኛል እንደዚህ ማለት እሰራለሁ እኮ፣ ግዴታ ነው መስራት ግዴታ ነው። በቃ እዛ ስትሄድ ያዘዙክን እኔ እንደውም እዛም እየሰራው እናቴ ጋር ነይ ብላኝ እናቷ ጋር ይዛኝ ትሄዳለች። ከእናቷ ጋር ከጨረስን በኋላ እዛ ፎቅ ነው እንግዲህ አስቡ ምን እንደሚያክል፣ ስምንት እንትን አለው ምናምን። በሳምንት ሁለቴ ሶስቴ እሄዳለሁ። እናቴ ጋር ነይ ሰላም እንበላት ብላኝ ትሄዳለች። የራሴንም እሰራለሁ የእናቷንም እሰራለሁኝ ማለት ነው። ከዛ ዘመዶቿ ሲመጡ ሳራ ግን ትበላለች ሲሏት አዎ ትበላለች ትላቸዋለች። እየሰራች ነው፣ አዎ። ቤተሰብ ጋር ትደውላለች፣ አዎ ትደውላለች። ቤተሰብ ጨንቆት ወደ እኔ ይደውላል። እንደውም ያ ብሩን ምንድነው ብር ትሰጠኛለች። እሷ ሳትሆን ከፋዩ ሰውየው ነው ከፋይ። እሱ ብዙ ጊዜ ከኔ ጋር አይሆንም። ትከፍለኛለች፣ ግን በእጅ አትሰጠኝም። የኢትዮጵያን ቁጥር ላኪልኝ ምናምን ትለኛለች። እሰጣታለሁኝ። ትልክለት ነበረ ለወንድሜ። አንዴ ነው እኔ አላማዬ ፍላጎት የነበረኝ ለወንድሜ መጀመሪያ መንጃ ፍቃድ ማውጣት ነበር የምፈልገው። ለዛም ብዬ ነበር ከሀገር የወጣሁት። የሚገርምሽ ነገር ከሀገር ስወጣ ለመንጃ ፍቃድ ብቻ ነበር ማለት ይፈልግ ነበረ፣ ምኞቱም ነበረ። ትምህርት በጣም ጎበዝ ነው፣ ግን ያ ቤተሰብ ስላጣ ሙሉ ለሙሉ በቃ እንትን አለ አቆመ። ከዛ በቃ አጋጣሚ ሆኖ 9 ወር ሙሉ ታግሼ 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 እናቴ እንደዚህ እናትሽ እንደዚህ ትሁን ስትለኝ በቃ እኔ የሚያስኳት ማስጠንቀቂያ ተሰጠኝ። እኔ አልፈልግም በቃ ውሰጂኝ፣ ኤምባሲ ውሰጂኝ ስላት ኤምባሲ ሲያምርሽ ይቅር ትለኛለች። ኤምባሲዎችም ኢትዮጵያኖች የእኛ ኤምባሲ ኢትዮጵያኖችም አርፈሽ ስሪ ነው የሚሉሽ። ነይ ላገናኝሽ ትለኝና እሺ አዎ አገናኘኝ ስላት እሺ አልቅሼ እየነገርኩት የእኛ ኤምባሲ በአማርኛ እያወራኝ አርፈሽ ምትሰሪ ከሆነ 2 አመትሽን ኮንትራት ጨርሺ ብሎ ይዘጋብኛል። ከዛ በቃ ምንም አማራጭ የለህም። ይሄ ጀርባዬ እስኪቆስል ትመታኛለች። የምታስተኛኝ መሬት ላይ ነው። ክረምት ላይ በጣም ይቀዘቅዛል። የምታስተኛኝ መሬት ላይ ነው። የሆነ ጨርቅ ታነጥፋለች። ከዛ ከፍሪጅ አጠገብ ነው የምታስቀምጠኝ የምታስተኛኝ ማለት ነው። ያ ነው በቃ ወደ በሽታውን በደንብ እንዳደላ ያደረገኝ ያ ነው። ከዛ ከ9 በኋላ እኔና እሷ ከተጣላን በሳምንታችን ሱቅ ላከችኝ። ተጣልተናል፣ ከፍቶኛል፣ ሱቅ ላከችኝ። እሺ ብዬ ሱቅ ሄድኩኝና አንድ አበሻ አገኘሁኝና ቀና ብለሽ እንዳታያቸው አበሻዎች ምናምን ተብያለሁ። አወራሁኝ አበሻ፣ አለቀስኩኝ። ሱቅ ፊት ለፊት ነበረ። አለቅሼ ነገርኳት። ስልክ ቁጥሯን ጽፋ ሰጠችኝ። እኔ እረዳሻለሁ ችግር የለውም ምናምን አለችኝ። እሺ አልኳት። ከዛ አረ ደግሞ ትቆጣኛለች ብዬ ገባሁኝ እኔ ወደ ስራዬ። የት ቆይተሽ ነው አለችኝ።
ከዛ ወይ አይ ሱቅ እኮ ምናምን በቃ ግራ ገባኝ። ምን ልበላት? አበሻ ካልኳት ትገለኛለች መልሳ። አይ ሱቅ እኮ እየተደባደበ ስለነበረ እነሱ እስኪገላገሉ ቆሜ እየጠበቅኩኝ ነው። ቆይ እኔ አይቼ እመጣለሁ ብላኝ ስትሄድ ጉዴ ነው የሚፈላው። ባለሱቁ ቤተሰቧ ነው፣ ይነግራታልም። በቃ እንደዛ ከሆነ ብዬ እኔ በዩኒፎርሜ ወጣሁኝ፣ ጥዬው ወጣሁኝ። ከመታ ከምትገለኝ እኔ ብሞትም እመርጣለሁ በእሷ እጅ ከምሞት ብዬ ወጣሁኝ። በቃ መንገዱን አላቅም። 9 ወር ሙሉ ቆይቻለሁኝ፣ ግን መንገዱን አላቅም፣ መምጫውን አላቅም። የቆሻሻ እቃ ብቻ ይዤ ሄድኩኝ፣ ጥዬው ወጣሁኝ፣ ሄድኩኝ። በቃ ከዛ አበሻ አገኘሁኝ። ያለውን ነገር አወራችኝ፣ አወራኋት፣ ሁሉንም ነገር ነገርኳት። ጠፍቼ ነው ምናምን አልኳት። ቆይ ቤት ነው ያስገባሻለሁ ምናምን አለችኝ። አጋጣሚ አቅራቢያ ነበረ፣ ከጠፋሁበት ቤት እንዲህ ጀርባ ነበረ። ይዛኝ ሄደች ቤቷ። ብዙ ነገር አወራችኝ፣ ተስፋ ሰጠችኝ። ያው ችግር የለውም እኔ ያለሁኝ ምንም እንዳታስቢ ምናምን አለችኝ። እኔም እዚህ ተከራይተን አንድ ላይ ነው የምንኖረው፣ የቤት ኪራይ ትከፍያለሽ፣ ስራ ትሰሪያለሽ ምናምን አለችኝ እና እሺ ምናምን ብያት በሩን ግን ቆልፌብሽ ነው የምሄደው አለችኝ። ማንም ስለሌለ አንቺም ስለማታውቂያቸው በሩን ቆልፌብሽ እሄዳለሁኝ። ልጆች ይመጣሉ ማታ አንድ ላይ ስንመጣ እናወራሻለን አለችኝ። እሺ አልኳት። ወደ ማምሻ አካባቢ ይመስለኛል ተማሪ ወደ ቤት በሚገባ ሰዓት መጣች ብቻዋን። ከዛ በይ በቃ እማ ምንም ላረግሽ አልችልም፣ አብረውኝ ያሉ ልጆች ቀጥ ብለሽ አስወጫት፣ አንቺ ገና ከገባሽ አንድ ወርሽ ነው። ከዛ በአንድ ወርሽ ሰው ይዘሽ ትመጫለሽ ወይ እንዳመጣሻት ቀጥ ብለሽ አስወጫት ብለው አሉኝ። እማ ምን ላርግሽ በጣም ይቅርታ አለችኝ። እሺ የት ልሂድ አልኳት። እኔ አላውቀውም ቦታውን፣ ወይ ኤምባሲ ውሰጂኝ ወይ የት ልሂድ፣ እኔ የማውቀው ቦታ የለኝም አልኳት። እዛ እኔ እንጃ እኔ በቃ እኔ ምንም ላረግሽ ምንም ልረዳሽ አልችልም አለችኝ። ከዛ በቃ ምንም አላልኩም። በጣም ነው ያዘንኩባት በሀገሬ ልጅ እንደዛ ስላለችኝ። ቢያንስ ወይ ኤምባሲ ወይ የሆነ ቦታ ብትወስደኝ ደስ ይለኝ ነበረ። ከዛ እሺ በቃ ችግር የለውም እኔ የኢትዮጵያ ስልክ የሚደወልበት ቦታ አሳይኝ ስላት በዚህ ጋር እንደዚህ ሂጂ አለችኝ። ኧረ አሳይኝ ተይ እባክሽ ስላት እኔ ረፍዶብኛል አለችኝ። እሺ በቃ ብያት ሲሄድ ያው አሉ አበሾች አሉ የኔ እቺ እንደዚህ ያረዳችኝ እነዚህም አይረዱኝም ብዬ እያለቀስኩኝ ጥያት ዝም ብዬ ወረድኩኝ። ያው እግዚአብሔር ለምክንያት ነው ምንም ነገር የሚያዘጋጀው። ሰላም የምትባል ወይም ደግሞ ታኒያ ትባላለች። የትግሬ ናት፣ ትግሬ ተወላጅ ናት። ወፍራም ናት፣ ደስ ስትል በቃ የሆነች ደስ የምትል ልጅ ናት። ልጇን ከትምህርት ቤት እያመጣች ነው መሰለኝ ነው እያስገባች አገኘኋት። ሁሉንም አልፊያት እሷን ማለፍ አልፈለኩም እና እናቴ እባክሽን እንደዚህ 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 ብዬ ስላት መጀመሪያ ፊትሽን ጥረጊው የሆነ ነገር እንትን እንዳይፈጠር ምናምን አለችኝ። ችግር የለውም ያለውን ነገር በአጠቃላይ ንገሪኝ አለችኝ። ነገርኳት። ከዚህ በኋላ ምን እሰራለሁ? ፓስፖርቴ እነሱ ጋር ነው ያለው፣ ጠፍቻለሁ እኮ ከዚህ በኋላ ስላት ችግር የለውም መስራት ከፈለግሽ ችግር የለውም አለችኝ። አጋጣሚ ሆኖ ሙሉ ወረቀት ያላት አግብታ እዛ ነው የምትኖረው፣ ልጅ አላት፣ እዛ ነው የምትኖረው። እሺ እንደዛ ከሆነ አንድ ጓደኛ አሉኝ እዛ ልውሰድሽ፣ ምክንያቱም እኔ ወደ ቤት ይዤሽ ከሄድኩኝ የሆነ ነገር ቢፈጠር ተጋላጭ ነሽ አለችኝ። እሺ አልኳት። ዳውራ የሚባል ሰፈር ይዛኝ ሄደች። ጓደኞቼ ጋር አስቀምጥሻለሁ፣ ስራ ማስገባሻለሁ፣ ችግር የለውም አለችኝ። እሺ አልኳት። እሷ ላይ ተማመንኩባት። ማለት የሆነ እንዴት ነው ልቤ አመናት። Okay በቃ እሺ ብያት ሄዳ ጓደኞቿን ስታንኳኳ ማንም ሊከፍትላት አልቻለም። ማንም ሊከፍትልን አልቻለም። ከ20 ደቂቃ ነው ከ30 ደቂቃ በላይ ቆምን። ማንም ሊከፍትልን አልቻለም። እንግዲህ የሚወድሽ አምላክሽ አለችኝ፣ አንቺን ያድንሽ፣ ከወደደሽ ያድንሽ። እንግዲህ ነይ ወደ ቤታችን እንሂድ አለችኝ። በኮንትራት ታክሲ ይዛኝ ሄደች። ከዛ መንገድ ላይ ዩኒፎርም ነበር ያደረኩት። ዩኒፎርሜን አወለቀችው። ቡቲክ ገብታ ልብስ ምናምን ገዛዛችልኝ። ልብሴን አለበሰችኝ። ቀጥታ ወደ ቤቷ ይዛኝ ሄደች። ምንም ሳይፈጠር ሄድኩኝ። ከዛ እሷ ጋር ሄድኩኝ። ልጅም አላት ባል አላት። በ3 ቀን ውስጥ ስራ አገኘችልኝ። ከዛ በኋላ በቃ ደስ የሚል ህይወት መኖር ጀመርኩኝ ማለት ነው። ብዙ ነገር በቃ አላማን መኖር ጀመረ። በቃ ብዙ አላማዎችን በጣም ብዙ ነገሮችን ማሰብ ጀመርኩኝ። እሰራለሁ፣ እመጣለሁ እሷ ጋር ቤተሰቦቼን እቁብ ምናምን። ከዛ በመሀል እኔ እሷ ምን አደረገች? እቁብ እንጀምርና አለችኝ። ኮንዶሚኒየም ቤት እዚህ እንትን እየተባለ ነበረ፣ እቁብ እንግባ ነበረና ከዛ እኔ በመሀል እቁብ እየጣልኩኝ ምን እያልኩኝ በመሀል ታመምኩኝ።
ምዝገባ ምናምን
እንደ ብርድ ነገር ነው፣ ትኩሳት አለኝ፣ ብርድ ነገር ነው። ሄዳ ታሳክመኛለች። ያው ህጋዊ ናት እሷ፣ እኔ ህጋዊ ወረቀት የለኝም። በእሷ ኃላፊነት ሄጄ እታከማለሁ። ብርድ ነው ይባላል። ያን መርፌ ይታዘዛል፣ መድኃኒት ይታዘዛል። መድኃኒቴን እና መርፌን ስውጥ በሽታው ቀጥ ይላል። ከዛ ልክ መድኃኒቴን ጨርሼ በቃ ወደ ስራ ስሄድ መልሶ ይታመማለሁ ማለት ነው። ከዛ በቃ እንደዚህ እያልኩኝ ኪሎዬ እየቀነሰ አመት እየሆነ ልክ ደሞዝ ሲደርስ ወይ የሆነ ነገር ሳስብ እየታመምኩኝ፣ እኔም ራሴን መቆጣጠር እያቃተኝ እየከሳው ሆስፒታል እየተኛው እመጣለሁ ማለት ነው። ከዛ መጨረሻ ላይ ክፉኛ በቃ ይሄን ቀስፎ የያዘኝ ከሳው፣ በጣም ሰውነቴም ከሳ። ይሄና ይሄ ግን በዚህ ጎን ከተኛው በዚህ መንቀሳቀስ አልችልም። ይሄ ቅስፍ አድርጎ የያዘኝ፣ ኃይለኛ ሳል አለኝ። በጣም ቶሎ ቶሎ ሳል አለኝ። ሰዎቼ በቃ በጣም ስለሚወዱኝ የምሰራበት 3 አመት ምናምን ሆኖኛል እነሱ ጋር ስሰራ ማለት ነው። በጣም ስለሚወዱኝ ግን አመቱን ሙሉ ታገሱኝ። ስወጣ ስገባ ስወጣ ስገባ በኋላ ላይ በቃ እሷ ጋር ወጣሁኝ ወረድኩኝ። ያለውን ነገር እሄዳለሁ ሐኪም ቤት፣ እኔ ነኝ የተባለ ሆስፒታል እሄዳለሁ። ምንም ብርድ ነው በቃ ነው የሚሉት፣ ብርድ ነው። ከዛ የሆነ በሽታ ይሉኝና መርፌ ይሰጡኛል። መድኃኒቱ ሶስት normal እሆናለሁ። ግን መጨረሻ ላይ ግን መድኃኒቱን አሸነፈ፣ አልቻለም። መድኃኒቱን አሸነፈ። ምንም መድኃኒት ብወስድ እምቢ አለኝ። ሳምባዬም ሁሉ ነገሬም በቃ ምንም መተንፈስ ተኝቼ መተንፈስ አልችልም። ይከብዳል። ያ ሁሉ ነገር እየሆነ ዶክተሮች አላወቁልኝም ምን እንደሆነ እና አሳዘንኳትና ቆይ እስቲ የሆነ ዶክተር አለኝ ዘመዴ ነው፣ እሱ ጋር ልደውልና በጎጥ ያው ስለሆንኩኝ ካልተያሽ እስቲ ከእግዚአብሔር ጋር አለችኝ። እሺ አልኳት። ማታ ደወለችለት። እሁድ ቀን ነው። ማታ ደወለችላት። ችግር የለውም እኔ ያለሁኝ ይዘሻት ነው ያለ። እነሱ የመሰሉት 2 ወር 3 ወር ቅልል ያለ ነው። ሄድኩኝ። ትልቅ ከረንቲና የሚባል አለ ትልቅ
Quarantine እንደሚሉት ማለት ነው።
አዎ በቃ እዛ ነው ትልቅ አክታ ብቻ ነው የሚሰጥበት። ሄድኩኝ፣ አክታ ተሰጠ። ቁጭ ብዬ እየጠበቅኩ ነው። በቃ ማለት ይጨንቃል። ከአንዳንድ ነው በቃ ዶክተሮቹ ማክስ አድርገው ምናምን ሁሉም ማክስ አድርገው እኔን በቃ እንዴት እንዳመናጨቁኝ። ከዛ ጓደኛዬን በቃ ራቂ፣ ወደዛ ራቂ፣ እንዴት እንዴት እስካሁን ድረስ ምናምን በቃ በጣም ተቆጧት። ውጤቱ ሲመጣ MDR ማለት የ2 አመት ባክቴሪያዬ ከማውራት የተነሳ ብዙ ባክቴሪያ የማውጣት እድል አለው እና ብዙ ሰው የመበከል አቅም አለው። ከዛ በቃ
ያ ይሄ ወደ TB አድጓል።
አድጓል።
ከ TB ሁለተኛ MDR ሆኗል።
ሁለተኛ ደረጃ MDR ሆኗል። አዎ።
እና በሕክምናም የምትውጫቸው መድኃኒቶች የማያስቆሙት አይነት ላይ ማለት ነው።
አዎ በቃ በጣም ኃይለኛ ነው። በቃ በጣም አደገኛ ነው። የዛን ሰዓት በቃ የኔ ጓደኛዬ እንደ እናቴ የማያትም ደነገጠች፣ አልጠበቀችም እንደዚህ። እሷም ልጅ አላት፣ እሷም አለች። እኔ እንደዛ ብዙ አላማ ኖሮኝ እንዲህ ብዙ ትናንትና እንደዚህ አውርተን ዛሬ ላይ እንደዚህ መሆኔ ደነገጠች። ግን የመሰላት እሷ 2 ወር ቆይቼ ሆስፒታል እምወጣ ነው የመሰላት እና ምንም እንዳታስቢ እንዳትጨነቂ ዶክተሮችን እያየሁ እኔ በቃ ማልቀስ ጀመርኩኝ። የሆነ ፖሊስም ለመጥራት አሰቡ ታመልጣለች ብለው ማለት ነው። ፖሊስም ለመጥራት አሰቡ፣ ችግር የለውም ብላ እሷ አረጋጋቻቸውና እኔ ራሴ ይዣት ሄዳለሁ ሲሉ መኪና እኛ መኪና ይዘን መታን እኛ ነን የምንወስዳት በፖሊስ ታጅባ ምናምን አሉ። ላ እንደዚህ አይደለም እኔ ራሴ ወስዳታለሁ እኔ ችግር የለውም ማለት። ከዛ እዛው አንድ ቀን አደርኩኝ። ያለውን ነገር አጽናናችኝ። በግድ ነው ያደርኩት እንደውም እሱንም። ከዛ አጽናናችኝ። 2 ወር ነው የምትቆዩ ምናምን አለችኝ። በ2 ወር ተስፋ አድርጌ ያው ሆስፒታል በጣም ሩቅ ቦታ ነው ሄድኩኝ። በጣም ሩቅ ቦታ ነው። ይዛኝ ሄደች። ልብሴን ጠቅልዬ ምን ብዬ ሄድኩኝ። አደርኩኝ እና እዛ ውጤት ተሰጠኝ። አንድ ክፍል ነው የተዘጋብኝ። አሉ ሌሎችም አበሾች አሉ። እነሱ ጭራሽ ከኔ ጋር አይጠጋጉም። እነሱ ማለት የ6 ወር more የ2 ወር የ3 ወር ናቸው። እኔ የ2 አመት ነኝ። እኔ አላወቅኩም። አላወኩም። ማንም ሰው ከኔ ጋር መቀላቀልም መገናኘትም አይችልም እና እነሱም አይችሉም እኔ ጋር መምጣት። ያ ነገር ለእኔ የሙት ሙት ነበር የሆነብኝ። ከዛ በንጋታው ሌሊት ነው የምትቀሰቀሰው። ሌሊት ተቀሰቀስኩኝ። እኔ አላመንኩም። በየሆነች በእቃ ነገር ናት ማት መድኃኒት ነው የተሰጠኝ። ቆጥራ አጨርሶ ምን ላርገው ስላት ዋጭው አለችኝ። ይህን ሁሉ አልኳት። አዎ ግዴታሽ ነው አለችኝ። ይህን ሁሉ አልኳት። አዎ እሺ ብዬ ምን ላርገው አይገፋም እንደምንም ብዬ ዋጥኳቸው። ወጣ። ተቆጣ ሰው እንትን ሳምባዬ በጣም ተቆጣ። ያንን ግዴታ ያንን መድኃኒት ቆጥረህ እንትን ማለት አለብህ። ከአክታው ላይ ቆጠሩት። መርፌ ግዴታ መውሰድ ነበረብኝ። መርፌ ወሰድኩኝ። በቃ ከዛ እያለ ይቀጥላል። በቃ ምግብ አቆምኩኝ።
ሳትውጪ ምን ሳትይ?
ማንሳልል አዎ በቃ እዛው ቆየሁኝ። እዛው አንድ አመት ያህል። ያው እሷ በጣም አዘነች። ተደውሎ ሲነገራት እንደዚህ እንደዚህ ሲባል ለእኔ ምንም አትነግረኝም። በዓል በመጣ ቁጥር በሳምንት እንደ እናቴ ትመጣለች። $100 ነው እኔ ጋር መታ ለመሄድ $200 ማለት ነው። ለመምጣት $100፣ ለመሄድ $100።
እንደ እናት አስባ ትመጣለች እኔ ጋር እንዳይደብረ።
አሰሪሽ ማለት ነው።
አሰሪ ሳትሆን ሰላሜ ጓደኛዬ እንደ እናቴ የማስባት ማለት ነው።
ሰላም
እኔ ጋር አዎ በቃ እሷም በቃ እንደ እናት ናት።
ያስገባችሽ።
በቃ ልጄ እንደሆንሽ ያህል ነው የሚሰማኝ ነው የምትለኝ። እና ጸጉሬ እንደ ካንሰር በሽተኛ እንትን ይል ነበር፣ ይወጣል፣ ይነቀላል። ከዛ መንቀሳቀስ አቃተኝ፣ ግሉኮስ ሆንኩኝ። ምግብ ጭራሽ አይበላልኝም። ግዴታ ምግብ መብላት ስላለብኝ እርጎችን የምታክል እርጎ ይመጣልኛል በእቃ እርጎ ነው የምበላው የምጠጣው። በቃ ያን ሁሉ መድኃኒት ወስዳለሁኝ። ሰውነቴ በጣም እየተዳከመ መራመድ አልችልም። በቃ ሁሉ ነገር መተንፈስ አልችልም። ሁሉም ነገር በመሳሪያ ህመሙ እየጨመረ ይመጣል። ማስታገሻ በመድኃኒት ነበረ የምወስደው። በቃ ማስታገሻ በመድኃኒቱ adapt አደረገ ሰውነቴ። ስለዚህ ግዴታ በመርፌ ነው መሆነው። ለቤተሰብ ያን ሁሉ ነገር ሰው ለቤተሰብ አልነገርኳቸውም፣ ለቤተሰብ አልተናገርኩም። 6 ወር ላይ ማህበር አለ። እንደዚሁ ደግሞ እንደዚህ አበሾች መጥተው ያወራሉ፣ ይመጣሉ፣ ይረዳሉ። እዛ በምግብ ደረጃ እያዋጡ በማህበር ይመጣሉ። ሙስሊሞችም ክርስቲያኖችም ጴንጤዎችም እንደዚህ እስረኛና የታመመ ይጠይቁ ይመጣሉ፣ የእኛን ወገኖች ማለት ነው። እሷ በቃ ተቆጣችኝ። በቃ ለእናትሽ መናገር አለባት። አንቺን ግዴታ ማገዝ ያለባቸው ስለመለቀሱ ስለቆረቡ ስለሚጸልዩ በቃ የእነሱ ጸሎት ለአንቺ ሊያግዝሽ ይችላል፣ ንገሪያቸው በቃ አለች። ወንድሜ እነግረው ነበረ የተወሰነ ህመም እንዳለኝ ምናምን እነግረዋለሁ። ግን ቀድሞ ማዘሬ ታውቅ ነበረ፣ ሀያቴ ማንም አልነገራትም፣ ግን ህልም አሳይቶኛል። ቀድማ ታውቅ ነበረ እና በቃ ሳወራት አልቻልኩም። በቃ ማለት አናገርኳት። ደህና ነሽ ግን አለችኝ። አዎ ደህና ነኝ። እንዴት ነሽ አለችኝ። ደህና ነኝ። ምን ሆነሽ ነው ድምፅሽ በቃ ድክም ነው በቃ የሚለኝ መተንፈስ ያቅተኛል እና ምን ሆነሽ ነው ምናምን አለችኝ። አይ ምንም አልሆንኩም። እኔ ሰሞኑን የማየው ህልም አለችኝ፣ ለእናትሽ ያየሁት ህልም ነው የማየው። ምን ሆነሽ ነው ያለውን ነገር ብቻ ንገሪኝ አለችኝ። እኔ ምንም አልሆንኩም፣ እኔ ጥሩ ህልም አላየውም አለችኝ። ከዛ ወንድሜን አገናኘኝ አልኳት። ያለውን ነገር በቃ ነገርኳት፣ ለወንድሜ ነገርኩት። ጫፍ ጫፉን ነበር ከዚህ በፊት የነገርኩት እና በጣም የምወደው የአክስቴ ልጅ ልክ እንደ ወንድሜ ከወንድሜ በላይ የምወደው አለ ቤት ውስጥ ማለት ነው። እንድሰደድ እንኳን ያልፈለገ ልጅ ነው እና ለሱ ቁጭ ብዬ ያለውን ነገር አስረዳሁት፣ ሁሉንም ነገር አስረዳሁት። በጣም አዘነ፣ አለቀሰ። በቃ እሱ ራሱ በቃ አለቀሰና አስረድታ ቁጭ አድርገህ ያለውን ነገር በስነ ስርዓት አስረዳት። በቃ እኔ እንደዚህ እንደዚህ በሽተኛ ሆኛለሁ፣ እንደዚህ እንደዚህ የ2 ዓመት ታማሚ ነሽ ተብያለሁኝ እና በቃ ቢያንስ እናንተ በጸሎታችሁ አስቡኝ። እሱ ደግሞ ወደ ቤተክርስቲያን ያደላል። ጎበዝ ነው፣ ዘማሪ ነው፣ ጎበዝ ነው። እኔ የአክስቴ ልጅ ብዬ እንኳን ማራቅ አልፈልግም፣ ወንድሜ ነው። እውነቴን ነው የምልህ። በዚህ ምድር ላይ ሲሰጠኝ ትልቅ ስጦታዬ እሱ ነው። በጣም ነው የምወደው ወንድዬ። ለኔ በቃ ብዙ ነገር ሆኖብኛል። በጣም ፓስፖርቴን ሁሉ ሊቀዶ ድጋሜ እጄን ያወጣሁት አዎ በቃ አይፈልግም፣ በቃ እንድሰደድ አይፈልግም። እዚህ ሊስትሮ እየሰራ ነው ያሳደገኝ በነገራችን ላይ እኔም ብቻዬን እና በቃ ስነግረው አልቻለም እና በቃ አንተም ጠንክረክ እሷንም አጠንክራት ምናምን አልኩት። እሺ አለ። ነገራት ሁሉንም ነገር በቃ አበደች፣ በቃ አበደች፣ በቃ በጣም ተስፋ ቆረጠች። እንዴ በአንዷ ስትነሳኝ መጽናኛ አለኝ ብዬ ሳስብ እኔን ያሳደገችኝ እሷንም ድረስ ልትነሳኝ ነው አለችና የምትወደው ማርያም ሄደች። በቃ በቃ እሷ እነሱ እያበዱ ማታ እንዴት እንዳደረች አለኝና ጠዋት ስትሄድ ማርያም ሄደች። ሄዳ ተሳለች አሉ። እኔ በቃ ምንም የማውቀው ነገር የለም። አወራኋቸው። ቀን ላይ እህቶቼም ሰሙ፣ ቤተሰብ ሰማ። በቃ ቶሎ ቶሎ ነው የሚደውሉት። ወንድሜ ቀን በቀን ይጸልይልኛል። ሰላሜ ከዚህ ደግሞ ሃይማኖቴን እንዳውቅ በዋትሳፕ ብዙ ነገሮችን ዛሬ ገብርኤል ነው ተሳይ፣ ዛሬ እንደዚህ ነው፣ በቃ አይዞሽ፣ ሁሉም ነገር ያልፋል፣ ታሪክ ሆኖ ነው የሚያልፈው ምናምን ነገር። እኔ ግን እየደከምኩ ነው የመጣሁት። ከዛ በቃ አንድ አመት ሙሉ ደከምኩኝ። በቃ ምንም ለውጥ የለኝም። መተም እንትኑ ግን ባክቴሪያው እየሞተ ነው እንጂ እኔ ምንም በሽታዬን አላዳነው። ዝም ብሎ ነው እንትን ያለው። የምትችይውን ያህል ሞክረሽ መምጣት አለብሽ አለችኝ። ከዛ ሰላሜም ተይ 2 አመት እኔ እዚሁ ላስታምሽ፣ ኑሮ ይከብዳል ኢትዮጵያ፣ ወተት እንደ ልብሽ አታገኝም። እሷ አሁን በሳምንት ነው በቃ ትሰራለች፣ እሷም ባሏም ይሰራሉ። ለእኔ ነው በቃ አታምንም። ቤሩት ላይ ለምናለች ለእኔ ብላ የምር ለዘመዶቿ ከዘመዶቿ ጋር ተጣልታለች ለእኔ ብላ። አታቀኝም፣ አላቃትም። ትግሬ ጓ ዘመዶች አሏት እዛ እህቶች አሏት እና ለእኔ ብላ ተጣልታለች ከነሱ ጋር።
ለእኔ ብላ ለምናለች ብታይ፣ ፎቶዬን አሰርታ እንደዛ መለመን አትፈልግም ነበረ፣ ግን ይከብዳል። ቤተሰብ አላት፣ ልጅ አላት እና ታሳዝናለች ብታይ፣ በጣም ነው የምታሳዝነው። ዘመዶቿ ለእኔ ብለው ለእሷ እሷን በጣም ነበረ የሚናገሯት እና ስትለምን ሱዳኖቹም ቤሩት ኢትዮጵያኖቹም አረጉላት። በእሷ እርዳታ ያው ኢትዮጵያ ለመግባት ቻልኩኝ። በጣም ችግር ነበረ መግባት፣ ፓስፖርት የለኝም። ሴትዬ ማናገር ነበረባት። ኤምባሲ ደግሞ ትክክለኛ መልስ አይመልሱላትም። ታምሜም አይመልሱላትም ነበረ። ወረቀት ልትሞት ነው ተብሎ ራሱ ኤምባሲ እምቢ አለኝ። እውነት ለእኔ ጀግናዬ ናት። በጉልበት ነው ገብታ ሰድባቸው ኢትዮጵያ ሄጄ ያለውን መረጃ እንትን እላለሁ ብላ ድምጽ ቅጂ ራሱ ከታ ብትገባ እንዴት እንደሚፈትሸው እንደሚያገኙ፣ ሌባ ሌባ ስለሆኑ አይረዱም። ሁለቴ ከኤምባሲ ተባረርኩ፣ ከኤርፖርት እየተመለስኩኝ። ከዛ ስላት በቃ በጣም ተናዳ ሚካኤል ትወደዋለች፣ እኔም እወደዋለሁ ሚካኤልን እና ለሚካኤል ተሳለች፣ አልቅሳ ለሚካኤል ተሳለች። እኔ በ15 ተሳካልኝ። ብዙ ነገሮችን አዘጋጀችልኝ እሷ። ግዴታ ቲቢ ታማሚ በነበርኩ ሰዓት የምጠቀማቸው ልብሶች ሁሉ መሄድ አይችሉም። ግዴታ አዲስ ነበረ መሆን ያለበት። ይበቃታል የምትለውን ሁሉ ገዛችልኝ። ገዛዝታ ሻንጣ አዘጋጀችልኝ። ብርም አጋጣሚ የሰራቻቸውን እዛ የምትበደርም ከሆነ ተበድራ ምን ብላ እስከ 40,000 ብር አዘጋጀችልኝ። እኔም ሐሙስ፣ አርብ፣ ሮብ ማታ መታ የምቀይረውን ልብስ ሰጠችኝ። ከሆስፒታል መውጣት አልችልም ወደ ውጭ። ከሆስፒታል ወደ ፍርድ ቤት ነው መሄድ የነበረብኝ። አለባበሰችኝ። ምን አለችኝ? ቀጥታ የ2 ሰዓት ታሳሪ ሆኜ ኤርፖርት ላይ ተገናኘን ከእሷ ጋር። በቃ ይከብድ ነበረ። ሳትፈልገው የምትለያየው ነገር አለ አይደል? ሳልፈልገው አጣኋት። ያው እሷ ቃል ገብታልኛለች። እኔ ሁሌም እስክሞት እስክትሞቺ እህትሽ ነኝ፣ እናትሽ ነኝ፣ ጓደኛሽ ነኝ አለችኝ። ባሏም እንደዚሁ ልጇም ለእኔ ልጄ ነሽ፣ ከልጄ ምንም አለይሽም አለችኝ። ሻንጣዎችን አቃበለችኝ። እኔ ሐሙስ ጠዋት ወደ ኢትዮጵያ ገባሁ እና ያው እግዚአብሔር ይመስገን ትረፊ ስላለኝ ለሀገሬ መሬት ሊያበቃኝ ስለፈጠረ ፈጣሪ ገባው፣ ተሳካልኝ። ሐሙስ
ወደ ሆስፒታል ገባሽ? በቃ ወደ ኢትዮጵያ እንደመጣሽ?
አዎ፣ refer ይዤ ነው የመጣሁት። ከዛ ስድስት ማለት negative የሚል ላለው በቃ ባክቴሪያ ደክሟል። እስኪ ደክም ነበር የተጠበቅኩት እኔ እዛ ባክቴሪያ ቆሟል፣ እንደዚህ እንደዚህ ደረጃ ላይ እንደዚህ እንደዚህ ቦታ ናት፣ ይሄን ያህል መድኃኒት ነው የምትወስደው፣ እንደዚህ እንደዚህ የሚለው መድኃኒት አለ። መድኃኒቱ እነሱ ሆስፒታሉ ያንቺን ውጤት አጣርቶ እስኪቀበልሽ አንቺ ተጎሳቅሎሽ እንዳትሞቺ ወይ እንዳትጎጂ ግዴታ ይሄ ህገ ወጥ ነው ለእኔ ያደረጉት እዛ ስለሚወዱኝ እና ስወጣ ራሱ እንዳንቺ የቆየ አበሻ የለም፣ ለእኛ ልጃችን ነሽ ነው የሚሉኝ። መድኃኒት ነው የሰጡኝ እነሱ ናቸው በራሳቸው ነው የሰጡኝ። የሳምንት ያን በጣም በዛ ቢባል 15 ቀን ነበረ የሚቻለው፣ የ2 ወር ነው የሰጡኝ። ምናልባት ድንገት አንድ መድኃኒት ካቆምሽ ልትሞቺ ስለምትችይ ብለው ስለፈሩ ማለት ነው። ኢትዮጵያ መጣሁኝ፣ 2 ወር 2 ቀን አደርኩኝ። ወዲያውኑ ተቀበሉኝ እነሱ። ቅዳሜ ሄድኩኝ። መድኃኒት ግዴታ መውሰድ ነበረብኝ። መድኃኒት እነሱ ወጉኝ። ንጹህ አልጋ ስለሌለ አንቺ ከማንም ጋር መተኛት አትችይም፣ ነጭ ደም ስልሽ በሽታ መቋቋም አቅም የለውም። እነዚህ ደግሞ ገና አዲሶች ናቸው፣ ባክቴሪያ ያወጣሉ። እኔ የእነሱን ተቀብዬ ድጋሚ ሌላ በሽታ ከመሆን እንደምንም ብለሽ ቅዳሜና እሁድን እደሪና ሰኞ ዕለት ስትመጪ የ MDR ሌላ አለ፣ እንዳንቺ አይነት ታማሚ አልጋ ይዘጋጅልሻል አሉኝ። እሺ አልኳቸው። ሰኞ ጠዋት ሲሄድ ቶሎ ነው የተቀበሉኝ፣ እግዚአብሔር ይመስገን። ሰኞ ሄድኩኝ፣ አልጋ ተሰጠኝ። በቃ።
ስለዚህ የሕክምናው ሂደት ኢትዮጵያም ቀጠለ።
አዎ።
በመጨረሻ እንዴት አሸነፍሽው?
ዶክተር እሱ ባለው የሚባል አለ እና መድኃኒቶችን ስወስድ ያየኛል። የእነሱ መድኃኒት ስወስድ ቀን ሙሉ ነው የምውልበት እና የእነሱ መድኃኒት ስትወስጂ ቀን ሙሉ ነው የምትውዪው፣ አምነሽበት ነው አለኝ። በጣም ግራ በቃ እንዲህ የሆነ ፈራ፣ እኔ ለራሴ ህይወቴን ለማዳን የማላደርገው ነገር የለም። እያወጣሁት እየቆጠርኩኝ እወስደዋለሁ። ምክንያቱም መኖር አለብኝ፣ መሞት አልፈልግም የሚለው ሀሳብ ስላለ እዛ ስወስድ ዝም ብሎ ይመጣል፣ ያየኛል። ከዛ አምነሽበት ነው አለኝ። እንዴት ማለት ስለው ከዛ አስረዳኝ። በቃ እስቲ ሞክሪው፣ እኛ አለ በባህላችንም በባህላዊ ጎበዞች ነን። የኛ መድኃኒት ደግሞ ከባህላዊ ነገር ጋር የተገናኘ ነው።
ሲቀጥልም ደግሞ እንደ ኢትዮጵያ ነው የሚዘጋጀው ይሄ መድኃኒት። የኛ ለጠንካራ ጠንካራ እስከሆንን ለጠንካራ ጎናችን ነው የሚገኘው እና እስቲ ይሄንን ሞክሪው አለኝ። የኢትዮጵያ መድኃኒት አንዴ ነው የሚወሰደው፣ በቀን ሁለቴ፣ ብዛት ካለ በቀን ሁለቴ፣ የተወሰነ ማለት እንደ ኪሎ ነው። በቀን ሁለቴ ነው የኔ። ከዛ ጠዋት አስራ normal ትክክለኛው 14 ነው። ቪታሚን ሁለት ይጨመርበታል 16። አንድ የወሰድኩት አልቻልኩም። በዛው faint ነው የበላሁት። በቃ አላስመለሰኝም፣ ምንም አላለኝም። ወሰድኩኝ፣ አዙሮ ደፋኝ። ከዛ በስንት ሰዓት ውስጥ ነቃሁኝ። ከዛ ማታም እንደዚሁ ወሰድኩኝ። ማታ አራት ነው አምስት ነው የምወስደው። ከዛ ጠዋትና ማታ ብቻ ነው። ቢያንስ ከጠዋት 4 ሰዓት ከወሰድኩኝ እስከ ማታ 4 ሰዓት በጣም free ነኝ። ከዛ ማታ 4 ሰዓት እወስዳለሁ፣ ተኛለሁ። በቃ ምንም ያን ያህል። ይሄ ግን የእነሱ የውጮች ግን ቀን ሙሉ ነበር የምውልበት። ከዛ እየደከምኩ መጣሁኝ። የመጀመሪያ ሰዓት ለአንድ ወር ከበደኝ፣ በጣም ከበደኝ። ግን ለውጥ ነበረው እና አሁን ይህንን መድኃኒት ትጠቀሚያለሽ ወይስ እንዴት ነው አለ። ከዛ እኔ አልጠቀም በቃ ማለት የትኛውን ነው የምትፈልጊው ሲለኝ እኔ ይሄንን ነው የምፈልገው፣ ምክንያቱም ለውጥ አለው። ምግብ አንድ አመት ያንን ወስጄ ምንም ለውጥ የለውም። ግዴታ ይሄንን መውሰድ ነበረብኝ። በቃ የኢትዮጵያን ቀጠልኩኝ፣ መራመድ ጀመርኩኝ። በቃ ከዛ ወደ ቤት መሄድ አለባት አለኝ። ትንሽ ቆይ ሲለኝ አይ እኔ ወደ ቤት መሄድ እፈልጋለሁ አልኩት። ለምን እዛም ሆስፒታል ስለነበርኩኝ እዚህም ሆስፒታል ከበደኝ በጣም። ከዛ ግን ደህና በቃ እግሬም እየተፍታታ እያመመኝ ነበረ፣ እየተፍታታ ደህና እየሆንኩኝ ጸጉሬ ይነቃቀል ነበረ። መድኃኒቱን እያየ እየቀያየሩ እና በቃ ደህና ሆንኩኝ። አዎ።
እግዚአብሔር ይመስገን፣ ደስ ይላል። እና ለናፈቅሻቸው ቤተሰቦችሽ በቃሽ፣ normal ህይወት መምራት ጀመርሽ ማለት ነው። ከዛ በኋላ ስደት ህይወት ከስደት በኋላ የሚለው ደግሞ ይቀጥላል።
አዎ፣ ማለት ስደት ላይ ሆነንና እዚህ ሆኖ አንድ አይደለም። ስደት ላይ በጣም ብዙ ነገር ታስባለህ። አንዳንዴ ውጭ ስንኖር እንደዚህ ቢኖረኝ የራሴ ህይወት ይኖረኛል፣ የራሴ ኑሮ በራሴ የምሰራው የምትለው ነገር አለ። ያ ሳይኖር በጣም መጥፎ ነገር ነው። ራስክ ላይ የሚፈጥረው ጫና አለና ያንንም ተቋቋምኩት፣ ቻልኩት። አዲስ ህይወት ግዴታ መመስረት ነበረብኝ። ጓደኛም ነበረኝ በዛ አጋጣሚ። ከዛ ከሱ ጋራም እየተነጋገርን ነገሮችን ማስተካከል ጀመርኩኝ።
ያው ወደ ኢትዮጵያ መጣሽ፣ ሕክምናሽን እንደ እግዚአብሔር ፍቃድ ጨረሽ። ከዛ በኋላ የራስሽ ትዳር መሰረትሽ፣ ወደ ህይወት ገባሽ። እንዴት ነው ያለው ነገር?
አዎ፣ በቃ ከዛ በኋላ መድኃኒቴን እንደምንም ብዬ ጨረስኩኝ። ጓደኛዬም አብሮ ነበረ። የምፈልገውን ነገር እሱ የሚያውቅ ስለነበረ መማር አለብሽ የሚባለው ነገር መጣ። ልጄን እያዘልኩ ነው እኔ ጥልፍ ስፌት ስማር የነበረ። ልጄን የሚይዝልኝ አጥቼ ሀያቴ ስለደከመች እሱም ደግሞ እኔን የለመደ ስለነበረ እኔም መልቀቅ ስለማልፈልግ እኔ አዝዬው ነበረ። ትምህርት ሌሎቹ በነጻነት ሲማሩ እኔ ልጄ እዚህ ጋር መቀስ እየነካብኝ ተው እያልኩኝ ምናምን ነበር ስማር የነበረው። ከዛ ጥልፉን ጋም ሲሄድ እንደዛ ነው። አሁንም ስራዬን ሳስጨርስም እግዚአብሔር ይመስገን የባሌ ቤተሰቦቼ በስነ ስርዓት እያያዙልኝ ነው ምሰራ። እነሱም በልጄ መያዝ ድጋፍ ያደርጉልኛል። ትችያለሽ ይለኛል። ባሌ ደግሞ እግዚአብሔር ይመስገን ታምሾ ትችያለሽ፣ አንቺ እኮ በጣም ብዙ ነገር ያሳለፍሽ ልጅ ነሽ። በሆነ ነገር እንድከፋ ወይ ደግሞ ስሜቴ እንዲጎዳ እንዴ አንቺ በዚህ ትናደጃለሽ። ከዛ እሷም ሰላምም አዎ መማር አለብሽ፣ ወደ ውጭ ከዚህ በኋላ ማሰብም የለብሽም፣ የምትፈልጊውን ነገር በኢትዮጵያ ማድረግ አለብሽ አለችኝ። ከዛ ያው ቤተሰብም የሚመክርህ ነገር አለ፣ አቅሙም ባይኖር ያለውን ነገር የሚያስተካክሉበት ነገር ይኖራል። ከዛ በቃ ከሱ ጋርም አብረን እየሆንኩኝ መድኃኒቴን ጨረስኩኝ ምናምን። አሁን ጠላፊና ሰፊ ነኝ።
ጠላፊና ሰፊ ሙያ ተማርሽ?
አዎ፣ በቃ ሙያ ተማርኩኝ ማለት እኔም ያው ሽሮ ሜዳ ላይ ስለነበርኩኝ አውቀዋለሁኝ። የልብስ
መኪና መንዳት ተጀመረ፣ እንቅስቃሴው የሽሮ ሜዳ እንቅስቃሴ ተጀመረ።
አዎ፣ በቃ እንደዛ ሆነ ማለት ያው መጀመሪያ ያው እንትን አልኩኝ እኔም ለመስራት ለመማር ምናምን ስሞክር ግዴታ የራሴ ቤት ሊኖረኝ ይፈልግ ነበረ። ቤት የሚባለው ነገር መጣ። ከሱ ጋር አብረን መሆን ጀመርን ማለት ነው። ከሱ ጋር አብረን ስንሆን እኔ ቶሎ አረገዝኩኝ። ስወልድ በቃ በሽታ የሚባል ነገር እኔ ጋር የለም። ከዛ ግዴታ ልጄን ይዤ እሱ እየሰራ ልጄን ይዤ መስራት ነበረብኝ፣ መለወጥ ነበረብኝ። ከዛ ግን ያው ወደ ትምህርቱ አዘነበልኩኝ። ስፌት ተማርኩኝ አንድ አመት በስፌት ተመረቅኩኝ። ከዛ ያው እኔ ፍላጎቴ ወደ ጥልፉ ስለነበረ ወደ ጥልፉ ደግሞ እዛው ስፌት ውስጥ ከጓደኞቼ ጋር ሽሮ ሜዳም ብዙ ሰም ስለማቅም ሸማኔዎቹን ጠላፊዎቹን አቅ ስለነበረ እሱም ሰው ያውቅ ስለነበረ በእሱ አማካኝነት ጥልፍ ገባሁኝ። ጥልፌን ተማርኩኝ ማለት ነው። ከዛ ያው የአበሻ ቀሚስ ጠላፊ ነኝ።
ከአንድ ብርቱ ሁለት መድኃኒቱ የሚለው ትዳር ተመችቶኛል ያልሽ?
አዎ፣ እግዚአብሔር ይመስገን፣ ምንም አይልም፣ እግዚአብሔር ይመስገን።
ነገሮች ነው የምትሰሪው?
ያው ምንድነው አሁን የምሰራው ሁለት ስራ ላይ ነው የምሰራው። በቋሚነት የያዝኩት ዩቱቤንና ጥልፌን ነው። በሰብሊ ስደተኛዋ ዩቱብ አለኝ እና ዩቱቤን money እስከሆን ድረስ ግዴታ ያው ልብሶቼን አስተዋውቅበታለሁኝ። አንዳንዴ ደግሞ live እገባለሁ፣ ቪዲዮ እለቅበታለሁኝ። Money ከሆንኩኝ በኋላ ግን ተግባሬ ሌላ ቦታ ነው። የባህል ልብስ order እቀበላለሁኝ፣ ሙሉ ልብስ እቀበላለሁኝ። ሸማኔ ጋር ሄጄ አሸምነዋለሁኝ ልብሱን በጥራት ማለት ነው። ያው ዶርዜም ሰፈር ውስጥም ስለኖርኩኝ።
ዶርዜ ሸምኖት።
አዎ።
በአጠቃላይ order እየተቀበልሽ ታከፋፊያለሽ፣ የራስሽን መስራት ባለብሽ ሰዓት ትሰሪያለሽ፣ ሙያውም ተምረሻል።
አዎ።
እና ሰው አንቺን እንዴት ነው ማግኘት የሚችለው? እንደዚህ እንትን ማለት የሚችል ያው የሰራሻቸውን ነገሮችም እዚህ ላይ ስለምናስቀምጠው።
አዎ፣ እሱ ልክ ነህ። አዎ፣ አሁን ላይ ቤሩት ያሉት እኔ ጋር መጥተው ያሰራሉ፣ ብዙዎቹ ስለሚያውቁኝ ማለት ነው። አሁን ላይ ግን እኔ ማግኘት የሚችሉት ስልክ ነው።
ስለዚህ ስልክሽን እዚህ ጋር እናስቀምጠዋለን። አንቺ ማግኘት የሚፈልግ የባህል ልብሶች፣ በአጠቃላይ የምታስተላልፊው ነገር ከአንቺ ሰው መውሰድ ያለበት ነገር እስቲ
እኔ በዋነኝነት እኔ ሰው እንዲገነዘብ ወይም ደግሞ ሰው ከኔ መማር ምን አለበት ከተባለ፣ ስደት ስንሆንና ማለት ወደ ስደት ስንሄድ ሌላ ዓለም ነው። ስደት ላይ ስንሆንም ሌላ ዓለም ነው። ከስደት ስንመለስም በጣም ሌላ ዓለም ነው። እነዛን አምኖ መቀበል አለብን። መጀመሪያ ጊዜ በጣም አምነን መቀበል አለብን። እኔ ከስደት ስመጣ ነገሮችን መቀበል በጣም ከብዶኝ ነበር። አልፈልግም ነበር መምጣት። ለምን በጣም እንዳልኩ ቤት አስቤ ነበረ። እንዳልኩ ደግሞ ከሸማኔ ቤት ነው ያደግኩትና በጥበብ ውስጥ ማደግ ነበር የምፈልገው ምናምን ነገር። ያ ነገር ሲኖር በቃ ፍላጎቴ ሌላ ስለነበረ ሳይሳካልኝ፣ ምንም ሳይሳካልኝ ስቀር አንድ ብር በራሴ ያመጣሁት የለም ስመለስ። ያ ሲሆን ነገሮችን አምኖ ለመቀበል በጣም ነው የሚከብደው። እኔ ጎበዝ ሆኜ ነው መድኃኒቴን እየወሰድኩኝ እየኖርኩኝ ካሳለፍኳቸው ታሪኮቼ ከሁሉም ነገር ዛሬ ላይ የቆምኩት እኔ ጎበዝ ስለሆንኩኝ እና ከኔ ጋር አብሮ ሰው ስለነበረ ነው። በስደት ያሉት እኔ በጣም የምነግራቸው ብር ኖሯቸው ሊመጡም ይችላሉ፣ ሳይኖራቸውም ሊኖሩ ይችላሉ። እዛ ያሰቡትና እዚህ እየኖሩ ያሉትም ህይወት ሊለያይ ይችላል። ዋናው ራስን አሳምኖ መቀበል እና የማፈልገው ነገር ከስደት ሲመጡ ብር አለኝ እንደዚህ ልስራ። አሁን አንዳንዶቹ ምን ልስራ ብር እኮ አለኝ ይላሉ። ምን ልስራ ሳይሆን ኢትዮጵያ ምንድን ነው የምትፈልገው?
ገበያው ምን ይፈልጋል?
አዎ በቃ ይሄ ነው ገባክ? አሁን እኔ ሽሮ ሜዳ ላይ ስላለሁኝ የባህል ልብስ ነው በቃ የሚሄደው። ፍላጎትም ዲዛይን መሆንም ጠላፊ መሆንም ህልም ስለነበረኝ በቦታው ደግሞ ያ ነው የሚሄደው። በቃ።
ገባሽበት።
አዎ ገባው።
እንኳን ለሀገርሽ ምድር በቃሽ እላለሁ። በአጠቃላይ ህይወት ልምድሽን አሹካ ቻናል ድረስ መጥተሽ ተፈትፍቷል። እንግዲህ በርቀት ስናይ የነበረው ተፈትፍቷል። ከልብ ከልብ አመሰግናለሁ። ብዙ ነገር ተምረናል ከአንቺ። ምንም እንኳን የያዝነው ነገር እንትን ቢልም ተስፋ ሳንቆርጥ ወደፊት መቀጠል እንዳለብን፣ ሰው በሌለ ሰዓት እግዚአብሔር ረድቶን መቆም እንደምንችል በስለት በምን እያሉ ቤተሰቦችሽ በሃይማኖታዊ ጥንካሬ እያጠነከሩሽ፣ ጓደኝነትንም ደግሞ አይተናል። እዛ ውስጥ ሰላም ያልሻት ጓደኛችም እንደ እናት እስክትሆን ድረስ ያን ሁሉ መስዋዕትነት በአንቺ ህይወት ውስጥ ብዙ ነገር አይተናል። ውድ ተከታታዮቼ ለዛሬ ያቀረብኩላችሁ ይህን ይመስል ነበረ። እንግዲህ ብዙ ነገር እንዳገኛችሁ ተስፋ አደርጋለሁ። ሀሳባችሁን comment እያደረጋችሁ በስደትም ያላችሁ እንግዲህ እግዚአብሔር ከእናንተ ጋር እንዲሆን ለሀገራችሁ በሰላም እንዲያበቃችሁ እንመኝላችኋለን። በቀጣይ አዝናኝና አስተማሪ ፕሮግራሞች እንገናኛለን። ሰብለም እንግዲህ መልካም እድል፣ መልካም የምትሰሪው ጥሩ ነገር ሁሉ እንዲሳካልሽ እመኝልሻለሁ። ከአሹርካ ቻናል እንዴት እያልን እንወጣለን እያልን እንትላል። ሌላ ኮፍያ ማምጣት አለብኝ። ቆይ እንግዳ ሲኖር። ከልብ እናመሰግናለን።